እኔ እኮ ብያለሁ ከዚህ በፊት ወይ ከእናት ቤተሰብ ቁጥጥር ውጭ ናቸው፣ የእሱ ቤተሰቦችም አያውቅም፣ የእሱ ቤተሰብም ላያውቅ ይችላል ብያለሁ። ምክንያቱም ብዙ ጊዜ የሚናገሩትና እያረጉት እያለ እንዲሁ ቤተሰብ የማይቆጣቸውና ቤተሰብ እንደማይቆጣጠራቸው በደንብ ተረድቻቸው ነበር። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋሂቱ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች share፣ comment፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። እንግዲህ ትናንትና የሰራሁት ቪዲዮ አለ። ትናንትና ፋሲካ ቪዲዮ ሰራችሁ ማለት ነው። ለደመቁና ለደመቀችም ሀሳብ አስተያየት ሰጣለች ማለት ነው። እኔ ተናግሬያለሁ። ብዙ ጊዜ ቪዲዮዎችን ገብታችሁ ብታዳምጡ ማለት ነው የላዩን ብቻ ሳይሆን ውስጡን በጥሞና ከተከታተላችሁ እኔ ጥሩ መልእክት አስተላልፋለሁ። እንደ አንድ ወንድማችን እንደ አንድ ሙስሊም ማለት ነው ያደረገው ስህተት ነው፣ የሚያደርገው እያደረገ ያለ ስህተት ነው ብያለሁ። የተንቢ ያደረገችውም እንደዛው እንደነገርኳችሁ እጃቸውን አጣመረች። ለምን እንደዚህ ታደርጋለች? ለምን በሃይማኖት ትገባለች ብዬ ስንል ያኔ የሆነ ውስጣቸው የሆነ የታመቀ እንዳለ ያስታውቃል። ምክንያቱም እኛ እሷን ስለምናምናት የተንቢ ስለምናምናት የተንቢ ሁላችንም ሰው እውነት ይዛ ስለምትመጣ አትዋሸንም ብለን ስለምናስብ እሷ ህዝቡ እንዲያውቅለትና ጓደኛ እንደሆኑ ከልብ ጓደኛ እንዲሆኑ ለማስመሰል ነበር የተካሄደው። እና እንዳንድም ያው እዚህ በፊት ፋሲካ እንደተናገርሽው ያው እኔ አንዳንዴ ማለት ነው ስትናገሩ ግልጽ social media ላይ ስትመጡ ይቅርታ ብላችሁ ትሄዱና ተመልሳችሁ ሌላ ሀሳብ ይዛችሁ ስትመጡ እኛ ራሳችን እንበረዛለን። ምን እየቀለዱ ነው ወይስ እየተመካከሩ እየሰሩ ነው ብለን እኛ ራሳችን ልናስብ እንችላለን። ስለዚህ ስትመጡ ወይ ቋሚ የሆነ ወሬ ይዛችሁ ነው ያኔ አጣርታችሁ ጥርት ያለ ነገር አሊያ ግን ይሄ ቁርጥርጥ ያለ ነገር አንደኛ ተጠያቂ ነች። እንደ አንድ ሙስሊም ወንድማችን ወደ ሌላ ቦታ ሲሄድ ተጠያቂ ነች። ግን በስርዓቱ ሆኖ እንደ ማንኛውም ሰለመችም እሱም ወደ እሷ ሄደም በራሱ idea ሆኖ እንደፈለገው መሆን ይችላል። ግን እዚህ ላይ እሷ ጋር የምናየው ወላሂ ወረበል ከአባ እያለ እየማለ የሚያደርጋቸው ደግሞ እንደ አንድ ሙስሊም ደግሞ እኛን ያመናል። ወላሂ ሲል ራሱ በቃ ልቤ ስንጥቅ ብሎ ነው የሚገባ። ከእሷ ላይ ደግሞ ያየሁትን ሳይ ደግሞ እሷ እንደዛው ስትምል በራሷ ሃይማኖት ደግሞ አስባችሁታል። ተቃራኒ በእኛ ላይ የምናየውና አንዳንዴ ቴዲ አፍሮ በዘፈነው ሙዚቃ ነው እየኖሩ ያሉ ብዬ ነው የማምነው ማለት ነው። እና ስለ ህይወታቸው ጉዳይ ከዚህ በፊት ያደረጋቸው ያው ደግሞ ድጋሜ እንዳይሳሳቱ ከፊት ያደረጋቸው እንግዲህ እሱም ከሆነ እሷም እንግዲህ እሷ በራሷ ሃይማኖት ፈጣሪ ይቅር ይላታል። በእኛም እንግዲህ የሚያደርገው የራሱ የሆነ ፈጣሪ ይቅር እንዲለው ብዙ የሚያደርጋቸው ነገሮች አሉ። ምናልባት የሚወራው ወሬ እውነት ከሆነ ማለት ነው። ለዚህ መድኃኒቱ ደግሞ ከስህተቶች ሁሉ በላይ ደግሞ ሌላ ስህተት ድጋሚ እየፈጠረ ነው ያለው። መመለስ አለበት፣ ቤተሰብ ይቆጣጠረው ብዬ ቪዲዮ ሰርቻለሁ አይደለም። ስለዚህ ቤተሰቦች ደግሞ እናትም አባትም ወንድምም መቼም እንደዚህ አንጦ የወጣ ልጅ ምናልባት በምንም ብሎ መጠየቅ አለበት። መቼም እናት አባትን ባይሰማ አክስት አጎትን የአጎት ልጆችን መስማት አለበት። ምክንያቱም እንደምናያቸው እንግዲህ ማሻላ ተባረካላ ብዙ YouTube channel ያላቸው ሙስሊሞች ልጆች እያየን ነው። ስለዚህ ከእነሱ ጋር እንኳን ቢቀራረብ ብዙውንም የማየው ከእሷ ብቻ ነው። ሌላ YouTube channel ጋር አሁን ብዙ ሙስሊሞች ልጆች ከነ ሙቤ ጋር የሚሰሩ ልጆች ያለውኝ እና እነ ሙቤም ብዙዎቻችሁ እየተሻሻችሁ ይሄ ለቀሪ ነገር የምታደርጓቸው ከኢስላም ያፈነገጠ ነገር እውነት አሁን ላይ ዘመን ረቆ በዩቲዩብ፣ በፌስቡክ፣ በቲክቶክ የሚታዩ ዳዋዎች እነሱን ማዳመጥ ግዴታችሁ ነው። መስማት አለባችሁ። ሀላልና ሀራሙን በደንብ ጠንቅቃችሁ ማወቅ አለባችሁ። እኛ ይህን ነገር social media ሳንጠቀም በፊት ብዙ ስህተቶችን አይተናል። የማይሆኑ ነገሮችን ተጠቅመናል። በቃ አላደል የሚከበሩና የማይከበሩት የሚባሉና የማይባሉትን ተጠቅመናል። ግን አላህ ይቅር ባይ ነውና ይቅር ይለናል። ወንጀላችንን እንዲምረን ዱዓ እናደርጋለን። ስለዚህ ይሄ ወንድማችን እንደ አንድ ሙስሊም እኛ እየተናገርን ነው። እንደ አንድ ደግሞ ሌሎቻችሁ ደግሞ እሷንም እየነገራችሁ ነው። አላስገድ የምትወደው የሚወዳት ከሆነ በአንድ ሃይማኖት ቢጠኑ ባይነኝ። እሱ ከፈለገ በራሷ መግባት ይችላል። እሷ ከፈለገች በእሱ መግባት ይችላል። ተናግራለች። እሷም የራሷን ሃይማኖት ታስተምር፣ እሱም የራሱን ሃይማኖት ያስተምር። መጀመሪያ እኮ ሲማሩ ነው እኮ እነሱ እሷን እና እሱን የምታስተምረው መጀመሪያ ሲማሩ ነው። እንደተወለዱ እንደተፈጠሩ የሚወጡ ከሆነ ትርጉም የለውም።
ገብተው ጥሩ ትምህርት ቤት ገብተው በሁለቶችም ትምህርት ቤት ማወቅ ያለባቸው አሉ መጽሐፎችን እያነበቡ። ስለዚህ እንዴት ነው እርስ በርሳቸው የሚማሩት? ካልተማሩት ከዚህ በፊት ስላልተማሩ እኮ ነው ይህን ያህል ችግር እየፈጠሩ ያሉት ማለት ነውና በተለይ እናትን ማስቀየም እንግዲህ የትንቢት የተናገረች አባት የላትም ብለኛለች። ወላሂ ነው የምላችሁ ለዚህ ቀሪ ነገር በሃይማኖታችሁ ሞልቷል። ለዚች አጭር ጊዜ ነገር ቤተሰብን ማስከፋት፣ ቤተሰብን ማስቀየም በጣም ነው የሚያስጠላው። ተራርቆ ማለት ተራርቆ እናት አባትን የቆምንባት መሬት እየካደችን ባለ ሰዓት ጥሩ ንግግር ተነጋግረን ቤተሰብን ተመርቀን በቤተሰብ ተመርቀን፣ እውነት ነው የምላችሁ የቤተሰብ ምርቃት እስከ ዘላለም አብሮ ነው የሚኖር ነው። ስለዚህ እናት አባት መርቆ የሸኟችሁ፣ እናት አባት መርቆ የዳራችሁ እናንተ አንዳንዶች እዚህ social media ላይ ማለት ነው ለቢዝነስ እያላችሁ የምትመጡ ማለት ነው መጨረሻችሁ አያምርም። እውነት እናት አባት ምርቃን አትናቁ። እናንተ የሚያስደስታችሁ በቲክቶክ፣ በፌስቡክ comment፣ በዩቲዩብ comment የሚያስደስታችሁ famous ኦች ማለት ነው እውነት ከእናት ከአባት ምርቃት አይበልጥም። እታች የሚጽፉላችሁ comment ማለት ነው። እና ተመለሱ፣ ከማንነታችሁ ተመልሳችሁ አንተም ትሆኝ እሷ እኔ ሁላችሁንም ስህተት ላይ ናችሁ። አንቺም በራስሽ ሃይማኖት የሚቆጡ ሊኖሩ ይችላሉ። አንተም እንደ አንድ ሙስሊም ስለሚገባ ነው እየተቆጣናቸው ያለን። ስለዚህ የምታደርጉት ነገር በጣም ስህተት ነው። ወይ አንዱን ያዙና የሚከፋው ወገን የሚከፋል፣ የሚያዝንባቸው ወገንም ያዝናል፣ የሚደሰት ወገንም ይደሰታል። ስለዚህ ወደ እኛ ብትመጣም ያስደስተናል። እንግዲህ እሱ ደግሞ ወደ እናንተ ሲመጣ ደግሞ የሚያስደስታችሁ ሰው ይኖራል። ስለዚህ እዚህ ላይ ደግሞ መናገር ያለባት ሁላችሁም ሀሳብ የሁላችሁም ይሄ ያንቺን በሃይማኖትሽ የኔን በሃይማኖት የሚለውን ሙዚቃ ተውትና እነሱ ቢኖሩ ልጅ ይፈጠራል፣ ልጆች ይመጣሉ። የፈጣሪ ስጦታ ናቸው አይደለ? እነሱ ደግሞ ግራ ነው የሚገባቸው እና ህይወቱ የመጨረሻ ምስቅልቅል ብሎ ከማይሆን ቦታ ላይ ከሚሆኑ ቢያንስ እንኳን አንድ ሃይማኖትን ይዞ በዛ ሃይማኖት ጠንቶ መኖሩን ራሱ ምንኛ መታደል ነው። ስለዚህ እናንተ commentator ኦች በቃ በዚሁ ቀጥሉ፣ አንቺም እንዳትቀይር አንተም እንዳትቀይር እያሉ ከመጻፍ comment ይልቅ ሁላችሁም ወጥ የሆነ comment፣ ጥሩ አግባብ ያለው comment ጻፉላቸው፣ አስቀምጡላቸው። በቻላችሁት አቅም ግን እውነት ትልልቅ ቻናል አጠገባቸው ያላችሁ የምታዩቸው እንደሚዋደዱ እንደምታዩቸው ከሆነ የሚባለው ነገር ያላቸው ከሆነ እጣ ነቅንቁ። በቃ ምንም ማድረግ አይቻልም። እጣ ነቅንቁና የወጣላችሁ እውነተኛ የሆነውን ሃይማኖት ትገቡበታላችሁ። እውነት እኔ አንዳንዴ ሳስባችሁ እንጃ እኔ አስባችሁታል ሁለት ሃይማኖት የሌላ ሃይማኖት ልጅ የመጣ እንደሆነ የሚለውን ማለት ነው። እና እናትሽን አታስከፊ። አንተም ቢሆን በኢስላም እናት ከረገመች አባት ከረገመ መጨረሻ አያምርም። እውነት አያምርም። እናት አባት የእናት አባት እርግማን የዛሬ ደስታን አትዩ፣ የዛሬ ዩቲዩብ ላይ መፈንገጥን አታዩ። የመጣ ንብረት ተመልሶ ይሄዳል። ፈጣሪ ይሰጣል፣ ፈጣሪ ይነሳል። የዛሬ ደስታ መሳቅ መጫወቱ ምናልባት አንድ ቀን ፈጣሪን አስከፍታችኋል ብሎ ደግሞ ፈጣሪ ደግሞ ይነሳቸዋል። የዛሬ ፈከክ እያላችሁ የምትመጡት ለተመልካች እየተንከተከታችሁ የምትመጡት እያማራችሁ እየተዋባችሁ ለተመልካች የምታሳዩቸው ቀይ አበባ መጣች ጥቁር አበባ፣ ነገ ነገ ወዲያ የዚህ የቀይ አበባና የዚህ ኬክ መግዣ ታጫላችሁ፣ ታጫለች፣ ታጣለህ። ስለዚህ ሁላችሁም ፈጣሪያችሁን አታስከፉ። የቻላችሁት አቅም በማንነታችሁ እኔ እንደኔ እኔ አንቺም ነው ያልልም እሱም ነው እኔ አልልም፣ እውነት አልልም። እኔ ግን ተለያይተው የራሳቸው እሷም የራሱ ህይወት እሷም የራሷ ህይወት እንዲመሰርቱ ነው። ሌላው ደግሞ ፋሲካስ በምትናገርበት ሰዓት ስሜታዊ ሆነሽ መጥተሽ ስትነግሪን ማንን ለማመን ይከብደናል። በእርግጥ ፍቅረኛሞች ካልሆኑ የሰው ልጅ እንደዚህ እሽክርክር አይጫወትም እና ስጦታ እስከመሰጣት ቀይ አበባ እስከሚሰጣት ግን ግልጽ ያለ ከዚህ በፊት የቤተሰቦቿ ውስጥ እንዳለ ከዚህ በፊት በየተንቢ ቪዲዮ ሲገቡ እናቷን surprise በምታደርግበት ሰዓት አብረው እንዳሉ እያየን ስለሆነ ይህ ትልቅ ነገር ሰው ትልቅ ሰው ገብቶበት መነጋገር እንዳለበት እና ስትሰሙ እውነቱን ወሬ ይዛችሁ ነው። እውነት ጥሩ የሆነ መረቅ መረቅ የሆነ ወሬ እንጂ ሸረፍ ሸረፍ ታደርጉና ወይም ግልጥ አድርጋችሁ መቼም መሰማቱ አይቀርም አይደለም። ግልጥ አድርጋችሁ ብጥስጥስጥስ አድርጋችሁ ተናገሩ። መጠየቅ ባለባቸው ይጠየቃሉ። መጠየቅ ባለበት ይጠየቃል። እናትም ቢሆን አባትም ቢሆን አባቶቹ ምንድን ነው ይህ ልጅ ምንድን ነው ስህተት እየሰራ የተባለ እንደዚህ እየተደረገ ነው ተብሎ አክስት አጎት እኮ አይጠፋም፣ መጠየቅ አለበት። አይ እነሱ እየቀለዱ ነው እኛ እየቀለድ ነው ብለው ከሆነ እኛ ምንም ችግር የለብን። ስንቀልድ ደግሞ መሀላቸው ላይ አንድ ፈጣሪ ነው የሚያቸው። አስባችሁታል? በአሁኑ ሰዓት ታይተን የምንጠፋበት ሰዓት ነው እና ፈጣሪን ባናስቀይም ለፈጣሪ ጥሩ ነገር እያደረግን ፈጣሪን እያመሰገን በተሰጠን ጸጋ እያመሰገን እንጂ ይሄ ከማን አንሼ ከማን በልጬ እኔ መብለጥ አለብኝ፣ በልጬ መገኘት አለብኝ የሚባለውን ተውት። ስለ ሙዚቃው አንቺ በሃይማኖትሽ እኔም በሃይማኖቴ እየተባለ የምታደርጉትን ደግሞ ተውትና ወደ ፈጣሪያችሁ ተመልሳችሁ ከቻላችሁ በኢስላም የኢስላምን ገጹን ብታጠኙ፣ በክርስትና አንተም እንደዛው በክርስትና። ጨርሻለሁኝ ማለት ነው። በሌላ ቪዲዮ ውስጥ ከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።